ለመላው የኢትዮጵያ ሕዝቦች እንኳን ለአዲሱ ዓመት በሰላም አደረሳችሁ።
ተመልካቾቻችን እንግዲህ ይህንን የዘመን መለወጫ በዓል ከባህር ዳር 30 ኪሎ ሜትር ርቀት ላይ በምትገኘው ጭስ አባይ ከተማ ልናከብር ተገኝተናል።
ዛሬ በአርሶ አደሮች መንደር በመገኘት በዓልን በጋራ ልናከብር እዚህ ተገኝተናል።
ተመልካቾቻችን እናንተም ከኛ ጋር በዓልን ከአርሶ አደሮች ጋር ታከብሩ ዘንድ በአክብሮት ጋብዘናችኋል። ምርጫችሁ አማራ ቴሌቪዥን ይሆን ዘንድ በአክብሮት እንጋብዛለን። በድጋሚ ለመላው የኢትዮጵያ ሕዝብ በሙሉ እንኳን ለአዲስ ዓመት በሰላም አደረሳችሁ እንላለን። አብራችሁን ሁኑ። እዚህ
ቤት እንኳን አደረሳችሁ። ደህና ዋላችሁ። ዘይቱ ይቅር ነው።
ዘይቱ እኛ የመጣነው እርስዎን ከነጎረቤቶ አሳርፈን በዓልን አብረን እያወራን እየተጫወትን እንድናሳልፍ ፈልገን ነው። ስለዚህ ቡናውም ሌላውም ዝግጅት በእኛ ይሸፈናል፣ እኛ እንሰራለን። እርስዎ እንግዲህ ጎረቤትዎን ይጥሩና አብረን በዓሉን በሰላም እናሳልፍ። ለመላው የኢትዮጵያ ሕዝብ በሙሉ እንኳን ለአዲስ ዓመት በሰላም አደረሳችሁ ያልን አሁን የምንገኘው ከባህር ዳር 30 ኪሎ ሜትር ርቀት ላይ በምትገኘው ጢስ አባይ ከተማ ላይ ነው። በጢስ አባይ ከተማ ደግሞ ከነዚህ ከሴት አርሶ አደሮች ጋር ስለ በዓል እያወራን በዓሉን በድምቀት እያከበርን አብረን ቆይታ ልናደርግ ነው። እናንተም ከኛ ጋር ጥሩ ጊዜ እንደምታሳልፉ እምነቴ ነው። መልካም ቆይታ ከኛ ጋር እላለሁ።
እስኪ ከቤታችሁ ተገኝተናል። በዓልን አብረን ልናከብር ከዋዜማ ማለት ከጳጉሜ ጀምሮ ለአዲሱ ዓመት ምንድን ነው የምትዘጋጁት? እስኪ ከአንቺ ልጀምርና በተራ ትነግሩኛላችሁ።
በአዲስ ዓመት በጳጉሜ ወር ሳምንት ውስጥ ልብስ እናጥባለን። ያልታጠበ ልብስ አዲስ ቢሆንም የጳጉሜ ውሃ መንካት አለበት። ሁሉ ልብሳችን እናጥባለን። የቤት እቃ ስፌቶቻችን እናጥባለን። ኑግ እንወቅጣለን። ቆሏችንን እንፈትጋለን። በጳጉሜ ውስጥ ቤተ ክርስቲያን አቅመ ደካማው ጸበል ይጠመቃል። ወጣቱ ልጆቻችን አባይ እየሄዱ ይጠልቃሉ። በመሰለ እናሳልፋለን።
እስኪ እርስዎስ እንዴት ነው የሚያሳልፉ? የተለየ ነገር አለው?
ያው እንደሷ ነው እኔም አሳልፈው፣ ያው እንደዛው ነው የምናዘጋጅ። ያው ልጆቻችን ወንዝ ይሄዳሉ፣ ምን ይላሉ። ያው እንደሷ እንዳለችው ነው የምናዘጋጅ። እንግዲህ
በአዲስ ዓመት የተለየ ዝግጅት ይኖራል?
ያለው የተዘጋጀ የተለየ አለ። ሁሉም አንድ አይደለም የሚያዘጋጅ።
ማለት በየቤቱ ሳይሆን ለአዲስ ዓመት ለዘመን መለወጫ ተብሎ የተለየ ቅድመ ዝግጅት የምታደርጉት ነገር አለ ወይ?
የተለየ ቅድመ የምናዘጋጅ ያው ጠላ ነው። ጠላ ይዘጋጃል። የጠላ እህሎችን እናዘጋጃለን። ከዛ በኋላ ወደ ጨርቅ አጠባ ወደ ቆሎ ምናምን ንጎ ገጣ እንመጣለን። ከዛ ጳጉሜ ያው እንጠመቃለን እንደ ቤተክርስቲያን። ያው በዓሉ ሲደርስ ያው የሚደረገውን እናዘጋጃለን።
በባህላቱ ጥቁር ጠላ እናዘጋጃለን። ነጭ ጠላ አዎ፣ ነጭ ጠላ እናዘጋጃለን።
በዘመን መለወጫ
ያንን በቃ በአመት ባሉ ጊዜያት ሲደርስ ጨርቃችንን እናጣጥባለን። ሽቶውን፣ አደሱን፣ ቅርንፉዱን እናዘጋጃለን። በድራሩ ያንን ቡንጉ ቆሎ ይቀርባል። በዛን ጊዜያት በቃ የተደረገውን ነገር ያንን እናቀማምሳለን፣ እንቀማምሳለን። ለልጆቻችንም እናቀምሳቸዋለን፣ እኛም እንቀማምሳለን።
የዋዜማው ዕለት
የዋዜማው ዕለት እዛ እናድራለን። ማለዳ ሂደን አባይ ሂደን እንታጠባለን። በድሮ ባህል፣ በአሁኑ ደብር ነው፣ በድሮ አባይ ነው። እንታጠባለን። ከዛ መጠን ዳቧችን ቡናችን እናደርግና ጎረቤት እንጠራና ማታ የራሱ ቤተሰብ ውስጥ ነው የምንጠጣው።
የዋዜማው ማለት
የዋዜማው ዕለት ማለዳ ግን አካባቢያችን እንጠራና ቡናችን እናፈላና ዳቧችን፣ ጠላችን፣ ቀይ ጠላውን ጥቁር ጠላውን እናጠጣለን።
ከዛ በፊት ጥቁር ጠላ፣ ቀይ፣ ነጭ ጠላ እዛ በፊት በሌሎች በዓልስ ይዘጋጃል ወይስ ለዘመን መለወጫ ተብሎ?
አይዘጋጅም፣ አይዘጋጅም። ለቅዱስ ዮሐንስ ብቻ ነው የሚዘጋጅ።
የቆሎስ?
ቆሎ ግን በሰኔ ሚካኤልም ይዘጋጃል። ግን ቀይ ጠላ ነጭ ጠላ ግን በሰኔ እዚህ ነው፣ በዘመን መለወጫው ብቻ ነው።
ምክንያት አለው?
እኔ በድሮው ለማጉሪያ ለምናምን ይሉት ነበር። አሁን ግን መች ባህላቱ ስለቀረ ጉሪ ቢቀርም መቼም ከለመደበት ቤት ይደረጋል።
ያው ይሄ ቆሎ ለምሳሌ አሁን በድራሩ ይዘጋጃል። ኑግም ሁሉም አያንቀምስም። ህፃኑ ራሱን ብቻ አድርጎ አይቀምሳትም። ያ ይዘጋጃል። ማታ ያው በድራሩ አሁን እንደምትለው በድራሩ ማታ ያዛር ይወርዳል። ያዛር ከወረደ በኋላ ያድስ ያቅቤ ምናምን ነገር አረቂ ሁሉ ነገሮች በቃ ፍርንጭላ ይባላል። ፍርንጭላው ሁላ ይምጣ ይባላል። ፍርንጭላው ጉብሉ ነው። ያ ሁላ ይቀምሳል።
ህጻናቱ ማለት ነው።
አዎ ፍርንጭላ ነው የሚባል። ያው የነዛ ያ ይመጣል፣ ያ ይቀምሳል። ያንን ከሆነ በኋላ ነው ሁሉም የሚበላው። ያን ቆሎም ምንም ጠላም ያም ነጭ ጠላ የሚባለው ግን ቡቅር ነው የሚያደርጉት። ጌሾ ሳይደረግ የሚወርድባቸው ጌሾ ሳይደረግ ባዶ ተደርጎ ያ ይቀመሳል። ያ ያው
ወረደ የሚባል ምን ሲሆን?
ሲያጎራ በቃ እና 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 ይላል፣ እንደዚህ ይላሉ።
እሺ፣ ከዛ ምን ይባላል እዛ ጋር ያሉት ሰዎች?
እዚያ ማንጨብጨብ ዓለም ቅልጥ ጭብጨባ ያንጨበጭባል የተቀመጠው ሁላ። ከዛ በቃ ያን ሰጥ ስጦታ ጎንብሳ ጉርታ ጉርታ ስታበቃ አበቃሁ ደህና ደሩ ብሎ ሲሄድ ያበቃል።
ጎረቤት አያገለውም። አሁን እንዲህ አይነት መጥፎ ነገር ያለበትን ሰው
ዛሬ ቀርቷል። አገለው ድሮ ይከበራል።
የለም አሁን።
እንዲሁም በጣም ነው የሚከበር። እከሌ ዛሬ የቅዱስ ዮሐንስ በድራሩ የመስቀል የሰኔ ሚካኤል ነው የሚወርድ፣ ያ ይከበራል። አሁን ግን እየተገለለ ነው። አሁን እቺ ጋኔል እንትን እያላት ነው የሚባል ስታጎራ ቢታይ ዛሩም ትቷል። አጎራማ አለበት ቢባልም የሚዘጋጀውን ብቻ አዘጋጅተው ነው የሚሸኛኙት እንጂ አጎራም። አሁን አለች እዚህ ራሱ እዚህ አካባቢ ከኛ አካባቢ በጣም ከባድ ዛር አለባት ይባላል፣ ግን አታጎራ። ይሄ ይዘጋጃል። እሷ ሳትቀምሰው አይቀመስም። ቡና ራሱ ተፊቷ ላይ ካልተቆላ ሌላም ቤት ሄዳ አትጠጣም። ቡናው ከፊቷ ተቆልቶ ነው ሸቷት የምትጠጣ እና የሚያገልል የለም በዚህ በዛ።
ማታ ቡና አፈላለሁ። ቡናዬን አፍልቼ ኑጌን ራሴ ቀምሼ ለልጆቼ ለቤተሰቦቼ የምሰጣቸው። እኔ ሳልቀምስ አልሰጣቸው።
ለምን ለማስተካከል ነው? ይጥማል አይጣፍጥም ለማለት
አይ ራሴን ያመኛል፣ ራሴን ያመኛል።
ራስ
ቴስቱ እንዳይቆጣ ነው እንጂ
ለምንድን ነው ራስሽን የሚያምሽ?
እንጃ የለውም እንግዲህ አምልኮት ነው።
ቴስቱ ተቆጥቶ
አይደለ?
አዎ አምልኮት ስለሆነ
በስህተት ሰው ቢቀምስብሽ እሳ ቤት ያለ ልጅ ወይ የሆነ ሰው?
አይን ያላየው አይቀምሰውም።
አይቀምሰውም፣ እሱም አይቀምሰውም፣
አይን ያላየው ያመኛል።
አይቀመስም።
አይቀምሰውም።
እንደዛ አደርጋለሁ።
በድራሩ እንትን ታልበላሽ አይቀምሰውም።
ማታ ቀን ጠጥቼ ከሆነ ማታ ብቻዬን አፈላና ቤተሰቤን ብቻ ይዤ ቁርሴን ቡናዬን እንደዚህ ቡቅሬን አቅርቤ ቀምሼ ለሙላው እሰጣለሁ፣ እጠጣለሁ፣ አድራለሁ። ማልዳ ደግሞ ቤት ያፈራውን ዶሮም ካለኝ ዶሮ እንቁላሊቱን ዶሮይቱን አድርጌ ያለው ከሆነም በጉን ያርዳል። እህት ካለኝ እህቴን ወንድሜን አቀረቤን እጠራራና ቡና ጠጡ ብዬ እጠራለሁ። ቡና ጠጡ ተብሎ ይጠራል። ከዛ ከቡቅሩም ከጠላውም ይሰጣል። ከተሰራው እንጀራም ካለኝ ከእንትኑ በካረድኩ ያንን ዱለቱን አድርሰን ያንን እንበላለን። ያን እጅ በእጅ እንሰራና ደግሞ አንዲቱ እህቴ ታፈላለች፣ ወደዛች እሄዳለሁ። እየዞርን ስንበላ ስንጠጣ መዋል ቡና ነው ሙያችን።
አሁን ላይ ሞባይልም አለ፣ ሌላም ነገር አለ።
አዎ
እንኳን አደርሳችሁ ለመባባል በፊትስ እንዴት ነው እንኳን አደርሳችሁ የምትባባሉ?
ሄደን ልጅ ልከን፣ አዎ ልጅ
ይሄዳችሁ
እንቁጣጣሽ እንላለን ልጅ።
ተልኮ እንደዚህ እንደዚህ ያለው ጎለዝሻል ያለው ይሄድና እንቁጣጣሽ ብሎ ቡና ጠጭ በዚህን ሰዓት ታልሆነ ቡና ጠጭ ተብለሻል ተብሎ ጠርቶ ይመጣል።
አዎ
ሄደን ግድ ነው።
ስጦታ ነገር ይዛችሁት የምትሄዱት አለ? በአዲስ ዓመት የተለየ ነገር እነሱም
አንወስድም፣
ዝም ብሎ አበባ ነገር ነው።
ይዘው አይመጡም።
የለም አንወስድም። የው አሩግ እናት አባት ወይም ምንድን ከሆነ ቡኔቱን ጊዜ ታርገን አንድ ብቸሬ ቡና ሁለት ብቸሬ ቡና እዘን እንሄዳለን እንጂ የለም አንወስድም። ዝም ብለን ባዷችን
ልጆችስ እንቁጣጣሽ እያሉ ይመጣሉ።
አዎ አበባ ይዞ ይመጣሉ።
ይመጣሉ። ከረሜላ ገዝተን አስቀምጠን ከረሜላ እንሰጣቸዋለን። 10 ሳንቲም 25 ሳንቲም ያለኝን ሳንቲም ለሚመጣው ጉብል እንሰጣለን።
ከረሜላ እንሰጣለን።
አንሰጣቸውም።
ደግሞ ቡና ላይ ደርሰው እንደሆነ ዳቦ እንሰጣቸዋለን።
አሁን ዛሬ እኛ እናንተን ለማሳረፍ ነው። እኛ አራቱ ነን የመጣ ነው ጋዜጠኞች። አንዷ ሽንኩርት ከትፋለች፣ አንዷ ቡና ታፈላለች። እናንተ ተቀምጣችኋል። ግን እስኪ ከአውደ ዓመት ጫና ጋር ያለውን እናንተ የሚሰማችሁትን ስሜት እስኪ ንገሩኝ።
በቤት ስራ በኩል ወንዶች አሁን ኧረ እንደው ደክሟታል ብሎ ጣውላ ይዞ ሽንኩርት የሚከትፍ የለም። ሴቷ የግድ ድፊት ብላ ሰርታ ሰርቼ እዛ ማድ ቤቱ ያችን አደግድጌ ስሰራ ቆይቼ ቡና የላፈላ ስል ነው ይችን ቀይሬ ቁጭ ብዬ እንደዚህ ቡና ምቀዳ እንጂ አዛቸው ማድ ቤቲቱ ወጢቱን በጎን ቡናይቱን በጎን ሁሌቱን የሴት ስራ ነው። አልተለመደም በሀገራችን፣ አይሰራም የለም።
ስሩ አይሉ።
ኧረ ይሰድቡናል፣ አይሰሩም፣ አይሰሩም፣ አልተለመደም፣ የለም
ኧረ አይሰሩም።
አግዙኝ አይባልም።
አይባልም፣ አይሰራም፣
ኧረ የለም የሚሰራም የለም።
ይሄን ጠላ ቀድተህ ስጥልኝ ብትይው አይሰጥም።
አይሰራም። አዎ እንደው ይችን የበራዲቱን እንደዚህ
በድሮ ባህል ባይሆን
የገጠር ነውር ነው ይሄ ራሱ።
ዋንጫ አንስቶ ይሰጥ እንደው እንጂ አይሰሩም።
አሁንም ይሄ አካባቢው ገጠር ማለት ነውር ነው።
አዎ ገጠር ማለት ነው አይሰጥም። ፈንዳቢ
ስጥልኝ ብትለውም እንደናቀችው አይነት ስሜት
አዎ
አዎ አዎ።
ይሰማዋል አይደል?
አዎ ገጠር ባል ስለሆነ እሺ የማይሉ እኔ ደግሞ ልታዝዢኝ ነው ነው የሚል።
የሴት ጫና ነው።
እርስዎ ልጅ ድረዋል አይደል? አሁን የእርስዎ በእንግድነት ልጆት ቤት ሄደው የልጅ ሚስቶት ባሏን ስታዝዘው ወይም ሲያግዛት ቢያዩ ምን ይሰማዎታል? እስኪ የእውነትዎትን ይንገሩኝ።
ኧረ ዋ ልታዝዢው ነው እላታለሁኝ። ዋ ልታዝዢው ነው ደግሞ ስሪው እንጂ እላታለሁ።
እኔም በበኩሌ ባሌ የሆነ ስራ ቢሰራልኝ ደስ አይለኝም።
ለምን?
ኧረ ንቀት ንቀት ነው።
ለምንድን ነው ደስ የማይል? እስኪ ንገረኝ።
እንደው በማድ ቤቱ መጥቶ የሆነ ነገር ሊያግዘኝ ቢሰራ አላሰራውም።
ኧረ
ታዲያ ጫናው እኮ ሁሉም እናንተ ጋር ነው የሚያርፈው፣ እናቶች ላይ ነው የሚያርፈው።
አዎ እኛ ነው። አዎ እና ከኛ ያልተፋቀ ነገር ነው፣ ያልተለመደ ስለሆነ
እንዴት ብትይ አገሩ ባህሉ ስላይደለ በቃ አሁን ቢሰራልን በቃ እንደው እንነቀዋለን።
እንደው በምንድን ነው የመጣ ረክላ እዚህ ምንድን ነው የመጣ ነው።
ይናቃል።
አዎ
አሁን ለምሳሌ እኔ ማለት የኔ ልጅ አሁን ወታደር ነበር ያገባች እና ወታደር ስለሆነ የቤት ስራ በሙሉ እሱ ቢሰራ ነው ደስ የሚለው። ሁሉንም ግና እሷ ለመደችና ረብሶ ንሳማ ይሄን ንሳማ ቤቱን ጥረገው ትለዋለች። ረድፍ አፈርሽ እላለሁ እኔ ደነግጣለሁ። አንተ ረብሶ ምንድነው ቤት የምጠርግላት ስለው ኧረ ማዘር እንደሱ እኮ አይደለም ይላል። እና እርግጥ ያሁን ልጆች አለምተኛ ናቸው፣ እንደ ልባችሁ ነው።
እኮ መተጋገዙ ጥሩ ነው አትሉም እናንተ?
አዎ አዎ፣ ሸጋ ነው፣ ደስ ይላል።
አንቺ ለምን ትቃወሚያለሽ?
ጥሩ ነው ግን ከእንትኔ ከእድገቴ ከእንትኔ አኳያ ሆኖ እንደው
በጣም ደስ ይላል። በጣም ደስ ነው የሚል።
ኧረ እኔ ሳይስራልኝ
አጥቤ እኔ አጥቤ አልብሼው ለብሶ ወጥቶ ሲሄድ እንደው እንደዚህ በአመት በዓልም ቁጭ ሲል ነው ደስ የሚለኝ እንጂ በምሰራ ስራ ቢመጣ ጣል።
አዎ ኧረ
ያ ጊዜ እኮ የእናንተ ስራ በጣም ብዙ ነው አይደል? ምን ምን ነው የምትሰሩ?
ብዙ ነው።
እስኪ ንገሩን።
ኧረ
እሳቸው ልጠይቅ።
እኔ በዛ ሰዓት ሽንኩርት መክተፍም ቢረዳኝ ራሱ ይቀለኛል ማለት ነው። ሽንኩርት ብቻዬን ከትፌ ያን ዶሮ አጥቤ ድስት አጥቤ ጥጄ እዛ ላይ ደግሞ እቃ ማጠብ አለ፣ ጠላ መቅዳት አለ፣ ስንት ነገር አለ።
መጫትነትም አለ ደግሞ ሊኖር ይችላል።
እዚያ ደግሞ ልጅ ይዤ ደግሞ ዋይ እያለ ነው እና ያን ሁላ ራሴ ልጁ እያለቀሰ እኔ ዶሮ እያጠብኩ ነው።
እርሱ ምን ይሰራል በዛን ሰዓት?
ቆጭ ቆጭ።
እስኪ?
አንቺ ተልተሎ አትይውም ነው እንጂ የሚል።
ልጁን እንደው ልቀበልሽ ከጀርባሽ እኔ ለቀፈው ምናምን አይልም።
ያው አንዳንድ የሚሉ አሉ፣ አንዳንድ ይላሉ ልጁን ለያዘው አምጪው ይላል የሚል አለ።
እንደ ልቡ ነው።
ልጅ የሚወድ ከሆነ ማለት ነው።
አዎ
ልጁን ለያዘው እያለቀሰ ነው፣ አንቺ ስራሽን ስሪ ይላል። ከዛ ያቅፋሉ አንዳንዶች። አንዳንዱ ደግሞ ወዲያ አንቺ እያለቀሰ ነው እሱ ልጅ እሱን እና አንሺ ያነ ልጅ ይላል። በቃ ይሄ ስራ ቢቀር ግን ኋላ ደግሞ ሳይደርስ ሳይደርስ ሊል ነው። ያው ጠብ መጣ ማለት ነው። ጭቅጭቅ ወጡ ምን ሆነ ያልደረሰ ሊባል።
በጢስ አባይ ከተማ አካባቢ የራሱ የሆነ የአለባበስ ባህል አለው። ምን ምንድን ነው የምታጌጡ? እስኪ ንገሩን፣ እሱ ላይ እናውራ።
ቀሚስ መልበስ ይሄ እንደዚህ ነጭ
ምን አይነት ቀሚስ ነው?
የበዓል ቀሚስ
አሁን ይሄን ለብሻለሁ። ይሄ ዝም ብሎ ዴት አለ አይደለ? ያን እናደርግና እንደዚህ ደርግ መቀነታችንን ነገ እንታጠቅና
አይሆን ጃኖ
ማን ነው የሚባል መቀነት?
ደርግ መቀነት
ለምንድን ነው ደርግ የተባለ?
ደርግ ነው የሚባል እንግዲህ የቆየ ነው እኛ የምናውቀው ስሙ።
በደርጉ ጊዜ ነው የመጣ መሰለኝ።
እዳይት ማለት ደግሞ ይሄ ጃኖ የሚባለው ማለት ነው።
ጃኖስ እንደሱ አይነቱን እንለብስና ከስራ ሲይዝ ከቤቷ ዘመዴ እዚያቸው ጎረቤቴ ሌላው ቡና ስሄድ ያንን ለባብሼ ይሄን ቀይ በቀይ ለብሼ መሄድ ነው መዞር።
ሌሎች ጌጦችስ ምንድን ናቸው? ምን ምን ታደርጋላችሁ?
ጌጤን ያ ድሪም ካለኝ ድሬን ይሄም ከሆነ ይሄው ወርቅም ያለው እንደ ያለውን ለብሶ ይወጣል።
ሳንቃ ድሪ የሚባል አለ። ሳንቃ ድሪ
ልጆቻችሁንስ ምንድን ነው የምታለብሷቸው?
ለልጆቻችንማ ፋሽን ይሄ የመጣውን ነው የምናለብሳቸው። ያን እናደርግላቸዋለን። ጉትቻም ከሆነ ጉትቻ እንገዛላቸዋለን። ጫማ ነው የምንገዛላቸው።
እንዲያው ድሪውን
ኧረ
ለጎረምሳ
የወርቅ ጥሉን
አረጉ
አይደረግም።
ነጩን ቀሚስ አይገዛም?
ለጉብል አንገዛም።
ለምን
እነሱም ያረጉልን።
ለምን?
ኧረ እኛ ስናደርገውም ይቆጣሉ።
እንጃ እንግዲህ ያልተለመደውን ነው።
ድሪውን
ያምሮባችኋል እኮ ዛሬ ይኸው ደምቃችሁ።
ኧረ አይ ብር ብታረጊ ነበር እንጂ ይሄን እንትን ብለሽ ነው እንጂ የሚሉን።
እንግዲህ ያልተለመደ ስለሆነ
እነሱ ሀብል ነው አሁን ግን ሀብል ነው አሁን።
አ አዎ ይሄን አሁን ጌጥ ሆኖብሽ ነው።
እኔ ዛሬም ስላደረኩት ይሰድቡኛል።
ብርቅጥሉን
እኔ ውጭ ናት የዓመት በዓሌ እነዚህ ናቸው። ሌላ ነገር አላደርግም።
ምን ቀሚሱስ ምንድን ነው የሚባለው?
ይሄ ጃኖ።
ጃኖ። መቀነቱስ?
መቀነቱማ ደርግ።
ሁሉም ደርግ
ደርግ ነው። ይሄ
ሁለቱስ?
ይሄኛውም ደርግ ነው የሚባል?
እሱ አይደለም፣ እሱማ ትፍትፍ መቀነት ይባላል።
ይሄ ጃኖ።
ትፍትፍ ነው። እሷማ ጃኖ
ደርግ ናት፣ ደርግ ናት። ወገቡ ሁላ እኮ ነው።
በምንድን ነው የሚለይ ደርግ?
ይህ በእንትን ተተፈተፈ ሙላው እንዳለ እንደዚህ ከተሰራ ደርግ ነው።
እንደዚህ በጥለት ተሆነ የደርጉ ነው የሚባል።
ግማሽ መስለኛል።
ግማሹ ነጭ ሲሆን
እስከዚች እና እስከዚች ብቻ የምትሰራለች፣ ያቺ ሌላ ናት።
ያቺ ናት።
እስከዚች እስከዚች ብቻ የምትሰራ።
ይሄ ቆራጤ ይባላል። ነጠላው ደግሞ ይሄ ቆራጤ ነጠላ ይባላል። ይሄ
ለምንድን ነው ቆራጤ ነው?
ይኸው የበዓል
ጃኖ የጤና
አጭር ስለሆነ ነው ወይስ
አዎ፣ እሷን ነገር አሁን ያነሳሻት አሁን ጃኖ ምናምን ለጤና እየተባለ እየተፈተለ ይቀመጣል።
የጤና ነው?
እስኪ እሷን አውሪኝ እንዴ።
እርሱ ይሄ ተዘጋጀ ነው።
ይሄ የጤና ነው።
መቼ መቼ ነው የሚለበስ?
የቅዱስ ዮሐንስ
ብቻ?
እና የሰኔ ሚካኤል።
የሰኔ
የሰኔ ሚካኤልም ይለበሳል። ግን መቼም አይለበስም።
ለቅሶ ቤት ስትሄጂ አትለብሺው፣ ድንኳን ስትሄጂ አትለብሺው።
ለምንድን ነው?
በዓል ነው፣ ማምለኪያ ነው። የበዓል ስለሆነ ለቅዱስ ዮሐንስ ለጤና ተብሎ ነው
ለብሰሽ ብትሄጂ ምን ትሆኛለሽ?
አልቅሶ አይለበስም።
ረከሰ ይባላል።
ረከሰ ይባላል።
ይረክሳል። እንዳይረክስ ነው።
የታመመ ሰው ብቻ ነው የሚሰራለት? የታመመ ሰው።
ኧረ ዝም ብሎ ይሰራ ይል ይሄ ዝም ብሎ መታመም አይደለም።
ያሰራዋል።
አሁን እኔ ዝም ብዬ ነው አሰርቼ ያኖርኩት።
አሁን ሌል ማለት አሁን አንቺ አለሽ ለምንድን ነው ያሰራሽ?
አለኝ።
መጀመሪያ ስታሰሪው የጤና ብለሽ የምታሰሪው ምንም ሳያምሽ?
መጀመሪያ ሳሰራው አሞኝ ጠንቋይ አሰሪ አለኝ።
እሷን
እንግዲህ አውሩ ተብለን አይደል አውሩ ተብለን መስሎን ነው። አሁን ደርግ እንትን ጃኖ ቀሚስ አሰሪ ቆራጤ አሰሪ አለኝ። እሺ አልኩኝ። ደግሞ እንደዚህ አይነት መቀነት በደይት ጥለትና በስልክ ልኳ ባህር በጥቁሯ በማግ አድርገሽ በሶስቱ አስተፍትፈሽ አሰሪ ተባለ። እሺ አልኩኝና በሶስቱ አስተፍትፍ ያለ መቀነቱን ዝም ብለሽ አንዴ በጥቁርና በእንትን በሶስቱ ጥለት ብቻ ተሰራ። ያ ተሰራና ተቀመጠ። ያ ጥለት ደግሞ ተሰርቶ ተቀመጠ። ስልስል አልሻለኛል፣ ስልስል አልሻለኛል። ስለፋ ስለፋ በሽታዬ በሐኪም ቤት ተገኘ። ዳንኩኝ። ስድን ያ ጥለት ጥጢቱ ደግሞ ደም የቆረጠ ይፍተለው ተብሎ ጥጡም ተፈተለ።
ደም የቆረጠ ማለት
የወር አበባ የማያይ ያረጀ አስፈተልኩት።
ያረጀ።
አስፈትየው ተቀምጦ ሲኖር ሲኖር ሳላሰራው ቀረው። ድኛለሁ፣ ደህና ነኝ። እግዚአብሔር የተመሰገነ ይሁን። አሁን ቀሚሱንም አሰራሁት፣ አስጠለፍኩት። ኑሮ ኑሮ ብዙ ጊዜ ነጠላውንም አሰራሁት። ለቅሶ ቤት የለ ቤተ ክርስቲያን በፈለገኝ በሻታይ ለብሼው ነው የምሄድ። በቃ መቀነቱንም ሰው ሲሞት እንዲያውም መቀነሽ ስጭ ሲሉኝ ከአንገታቸው ላይ የሚያረጉት እየሰጠኋቸው።
ባህር የተጠለፈው።
አዎ፣ አለሚቱ ጫኔ ልጇ የሞተ ጊዜ ብትለምነኝ ሰጥቻት አንገቷ ላይ አድርገው ነው አለች።
ተሳስተሻል።
ኧረ
እርስዎ ግን አያውሱም አይደል?
አላውስም ጭራሽ ቀሚሴ።
እንዴት አሰሩት? እስኪ ንገሩ መጀመሪያ።
ኧረ እኔ ዝም ብዬ ነው ያሰራሁት።
ቀሚሱስ?
ቀሚስ እንኳን ራሴ ፈትዬ ራሴ ነው የተሰራሁት።
ጋቢ ብቻ ነው፣ ቀሚስ አይፈልግም።
ይፈልጋል እንጂ።
ይፈልጋል እንጂ አንዱ አንዱ እንትን ብሎ አንዱ ለምን እንጃ።
እና ከዛ ለሰው አይዋስም?
ኧረ አላውስም።
አውሲኝ ቢሎት አይሰጡም?
ኧረ እንኳን ቀሚስ የተራውንም ጨርቄን ሰውስ አልወድም። ነጠሎቼንም ራሱ ከጫንቃቸው ሰው ታረገብኝ ደስተኛ አይደለሁም።
ስለዚህ ለቅሶ ቤትም አይሄዱም እሱን ለብሰው ቤተክርስቲያንም አይሄዱም።
አልሄድም።
ቤተክርስቲያን
ቤተክርስቲያንም አይለበሳል።
ቤተክርስቲያን እኮ
ለቅሶ ቤት ቢሄዱ ምን ይሆናል? ይረክሳል።
ለብሰሽ እሷን እኛ እንደዚህ ነው ለብሳ መጣ ነው የምትባይ።
እማዬ የለዎትም?
ልቅሶ ቤት ይሄንማ ተለብሶ አይከድም።
ማን ነው እርሶስ እንዲያሰሩ ያደረጉት?
እኔ እናቴ ናት ዝም ብላ ያሰራችልኝ። ጤና የለኝም ነበረ፣ ሳልሞትብሽ ላሰራልሽ ብላ አሰራችልኝ እና አሁንም አላወጣውም።
መቼ ነው የሚለበስ?
በቅዱስ ዮሐንስ።
ነገ ቅዳሜ።
በቅዱስ ዮሐንስ አወጣዋለሁኝ። ሽቶዬን ረባርብና የሚቻለኝን ቀሚስ ለብሰዋለሁ። የሚቻለኝን ግን ያ ከባድ ስለሆነ እስከዚህም አልለብሰውም እና ለብሰዋለሁ። ኩታዬንም ለብስና ቡናዬን ምናምን ወሰስ ወሰስ ስልበታለሁ። ዙሬም አስቀምጠዋለሁ።
ውጭ አይወጡም ያለብሰው ለቅሶ ቤት ሌላ የት የት ነው የማይኬድ?
አልለብሰውም።
አሁን ሄደሽ መሰላት።
አላወጣውም።
አሁን ለልጆቻችሁ ካላመማቸው ካልቆረጣጠማቸው ጃኖ አታሰሩላቸው?
አትለብስልኝም። የኔ ሱስ ጃኖ ሲልባል ኧረ አትጌ ተይኝ ነው የምትል።
ቁጭ ብላችሁ እንዲህ ስትጫወቱ የምትጫወቱት እንደው አሁን እርፍ ስትሉ አሁን እስከ ስራ ብክን ብክን ስትሉ ትቆዩና ሰው ቤት ተጠርታችሁ ትሄዳላችሁ አይደል? ሄዳችሁ ቁጭ ስትሉ እስኪ የምታጫወቱትን ጨዋታ አጫውቱን። እኛ ምንድን ነው የምትጫወቱት? መቼም ሄዳችሁ ዝም ብላችሁ አትቀመጡም። እጅና እግራችሁን አጣጥፋችኋል።
ብዙ ነገር ይጫወታል እንጂ ስልቅጠሽ እናወራለን። ከሌ ከሌ ቀንታ ከሌ እንደዚህ ብላ እንላለን። ብዙ ነገር አለ።
እኮ እሱን አጫውቱና እንጫወት እኛ ጋር።
አዎ ብዙ ነገር አለ እንጂ ከሌ ባሏ ከሌን ይዞባት እንደዚህ አብዳ እንደዚህ እኔ እንደዚህ ብዬ በዚህን ሰዓት ቀንቼ ምናምን እንላለን እያልን እናወራለን፣ እናሳልፋለን። አንዷን እንደዛ ብለን እንደሆን ደግሞ አንዷን እያልን ነው እንግዲህ ቡና ላይ የምንጫወት። ማንጤ ተረወለ አንቺ
አዎ ጨዋታውን አውሪ።
ያለም ነው እንዴት አድርጎሽ ነበር?
አሳብዷትኝ።
ቡናውን ሳፈላ ቁጭ ያለ እንደሆነ ደስ ይለኛል። ኧረ አንቺ በዚያ እኮ ይታያል አላወራም።
አይታይ
አይታይም። አውሪ ዝም ብለሽ።
የባል ነው ያኔ ቁጭ ብሎ ስለሚያይ እሱም ደስ ይለዋል።
እንዲያችኛቱን ትቶ መጥቶ ቁጭ ያለልኝ እንደሆነ ቡናውን በሴማዬ ቁጭ ብዬ እያፈላሁ ለሰውም ስሰጠው ይከሰተኛል፣ ደስ ይለኛል። በቀር እንደው ሳይመር ያፈላሁት እንደሆነ አይሹ እንደው ቅድም እንደሄደ እኮ አልመጣም ትናንትና እንደሄደ እላለሁ። ያቺ ብትጠራኝ እዛ ቁጭ ብዬ አልጠጣው ብበለው የበላው አይመስለኝ። ሰላም ሳላውቀው ባሌ ቁጭ ያለ እንደሆነ ደስ ደስ ይለኛል። በላንተም እንካ በያንቺም እንቺ ብዬ ጥሩ አድርጌ ቀድቼ ከጎረቤቶች ጋራ ተሳስቄ እውላለሁ።
ባለትዳሮች ሲኮራረፉ የሆነ አለመግባባት ሲፈጠር አንተም ተው አንቺም ተይ ምናምን ማለት ባህል አላችሁ?
አለና ያንማ ሲደባደቡ እንገባና አንተም ተው አንተም ተው አብረሽ እየተመታሽም እንጂ።
አዎ
እስቲ የሰው ስም ሳያነሱ ገጠመኝዎትን ያውሩን እርስዎ። በእንደዚህ አይነት አጋጣሚ።
ገላገሉ። አየች እሷ ገጥመኛል
አዎ እስኪ አውሪን አንቺ
ገላግለዋታል መሰል።
ኧረ እኔስ ተደብድቤ ነው እንጂ ግልግል
እኮ እስኪ አውሩን እማዬ።
በጥፊ እየተላፍሽ ነዋ ስትገቢ ልትገለግለኝ ነው ብሎ አንቺን በጥፊ ያቀምስብሻል።
ያው ይመታል።
እና ግን ያችን ዱለቱን እንትን እያልሽ ወደ መገልገሉ ትገቢያለሽ።
ከዛ እርስዎ አስታርቀው ልጆች ወለዱ።
ትገቢና አንተም ተው አንተም ተው አዎ አንተም ተው አንተም ትይና እዛ ወዲያ እየብቻ ወይም እሷ ለብቻ ሆደሽ ወስደሽ ትመካከሪያታለሽ። ደግሞ እሱን ደግሞ ጓደኛው ሲመካከረው ከዛ ወዲህ ተስማምተው ደግሞ ትዳር ይይዛሉ። ደግሞ ዙሮ
እማዬስ የእርስዎ ተሞክሮ እንደዚሁ ማስታረቅ አንተም ተው አንቺም ተይ።
ያው አዎ እኔ በተለይ አስታርቃለሁ። ከአካባቢ ሲደባደቡ ያው ገብተን ገልግለን ብንመታም ተመተን ያው ቁጣ የለም። መታኸኝ ለምን መታኸኝ ብሎ ሊገለግሉ ገብቶ ቁጣ የለም። በቃ ቁጣ ሳንቆጣ ያው በታቦት በምናምን ተባትበን እናላቀቅና ከዛው ላይ ተቆጥተን አንተ እሱ ጥፋተኛ ከሆነ አንተ ነህ ያጠፋ፣ እሷ ከሆነች አንቺ ነሽ ያጠፋሽ ብለን አስማምቼ እወጣለሁ።
ኧረ ሰው የሚያስታረቃት የተደባደበችው እቃዋን ይዛ እየነጠቀች
እንጂ አለም ነው ስንት ቀን የደበደበሽ ማርያምን ተናገሪ።
አንቺ ወዲያ
አለም ነው 100 ቀን ሳይሆን ይቀራል።
ኧረ ይመታም እጮኻለሁኝ፣ ሰው ይመጣል ይገለግለኛል።
እንዲያው አትምታኝ ምናምን አይባልም።
ኧረ ተወኝ ነው አይተወኝም።
ስትይስ ማን ይለቅሻል?
አይ እንዲያው ብቻ አለ አይደል ለመከላከል ራስን ለመከላከል እንትን አይደረግም።
ኧረ በማርያም ኧረ በማርያም ያቀምሰኛል ያቀምሰኛል፣ ይመታኛል። እንደው አልፈልግም እንደው ይቅርብኝ እንደው ብትን ይበል እላለሁኝ። ተይው ተው ተው ተይው እንባባላለን። በል ሽማግሌ ለዚህ ቀን ይምጣ ይባላል
እንዲያው አንዳንዴ ግን እኮ የባል ዱላ ቅቤ ነው ሲባልም እሰማለሁ።
ይባላል ነው ልክ ነው።
ልክ ነው።
ሽማግሌዎችን ቀጥረን ሰዎች ሊመጡ እሱና እኔ ተይው በቃ ተው በቃ ተባብለን ያ ሽማግሌ በቀጠረበት ሊያፋታ ሲመጣ እኛ ተስማምተን መጥቶ ጉች ጉች ሆነው መጥቶ ኧረ ምን እንበላቸው ኧረ ጉች ብለው ይመጣሉ። እሱን ያነጋግሩታል። እኔ የቤት ስራዬን እሰራለሁ። ኧረ ተስማምተናል ትተነዋል እንዲህ ብለን እንዲህ ብለን ይላቸዋል። ቡናዬን አፈላና እንጀራዬን ሽሮዬን እሰራራና በላቸውና ወሬውን ሳናዋሩ ይሄዳሉ።
ግን እኮ የሚወድሽ ባል ነው የሚመታሽ።
በዚያ ብሄድ እንደው
አረ
ባታን የጠላሽ ባል አይመታሽም።
ኧረ እስከሚመጣ ነው የምቸኩል።
ከዚህ ምን አባቶ ይልሻል።
እንደው እስኪመጣ ድረስ ስቸኩል ስቸኩል ስቸኩል
ግን የወደደሽ ግን በቃ አንቺ ተበላሽተሽ እንዳትሄጂ ይመታሻል። አንቺም ደግሞ በረድ ትያለሽ እንጣጥ ልትይ
ስለሚጠላ ሲመታሽ
ትንሽ በረድ እና ደግሞ ስፍራውን ታይዋለሽ።
አሁን በሀገራችን በብርጭቆ ነው ጠላ፣ በብርሌ ነው የሚሸጠው። በብርሌ ጎንደር ያ ብርሌ የድሮና እኔ የድሮውን ነው የማወራ።
ድሮ ነው እንጂ አሁን የለም።
በብርሌ ነው፣ ብርሌ ነው ቤቱ ውስጥ የሚዘረጋ ጠላ ቤት። ያ ብርሌ ግጥም ብሏል። እንደው ዝም ብዬ አነሳውና በዛ ብርሌ ኳ ስሰጣት ግንባሯን ዋ ስትጮህ ያንን ብርጭቆ ፈጀውና ቤቴ ተነስቼ ከቤቴ ዝም ብዬ እንደው ቆሚም ያለኝ የለ ምንም ያለኝ የለ። ተነስቼ ቤቴ ነድኩና ሀዛ አሁን ተከትሎኝ ሲመጣ ሊገለኝ አይደል አልኩና ወጥቼ ታህቴ ቤት ሄጄ ቢመጣ ቤቱ ባዶ፣ እሷ ተገምሳ ደምታለች። በዛን ሰዓት እሱ ተከሶ ቀረበ። ሲቀርብ ነው በፍጹም የኔ ምሽት አላረገችም አለ። ከምን አግኝታት እስቲ አንድ ሰው ይመስክር፣ እሷ መመታቷን አለ። ውሽማ አይደለች እንዴ?
ስለዚህ አንቺን አልተማታችም አለሽ፣ ነፃ ወጣሽ።
አልተማታችም። አዎ እኔን አወጣኝ ነጣ። አልተማታችም። የኔ ምሽት መጣ መሽታ ቤት ነው የኔ ምሽት የምትማታ አለና ውሸቷን ነው ብሎ እሷ ከስራ ቀረች።
ዱላውንም ከሌላ ሴትም ሲሄድ ችላችሁ ነው። እስኪ ለአሁኑ ወጣት አሁን ለሚያገባው ሰው ምን ትመክራላችሁ? እስኪ አንቺ ጋር ልጀምርና ቢያንስ ብዙ አሳልፈሻል በህይወትሽ ብዬ ስለማስብ ነው።
ማን እኔ ለአሁኑ ትዳር መመክር እግዚአብሔር ላቀደው። የአሁኑ ሴቶች ደግሞ ይቀብጣሉ፣ በጣም ይቀብጣሉ።
እሱ ንገሪኝ። እሺ።
ጓደኛ ጋር ወጥቶ አሁን እሱ ቆይቶ ቢመጣ ምንም በንጹህ ልቦና ቆይቶ ቢመጣ ቆይተሃል እስከዚህ ሰዓት ለምን ወጣህ ለምን ሄድክ የሚሉ አሉ። እያየንም ነው አይባልም። ሰው ህሌ ነው፣ ሰው ሃይምሮ። ጥሩ ባል ጥሩ ሚስት ከተገናኘ ሚስቱ የትም ብትሄድ ንጹህ ሚስቱ ናት አይደለ? ባሏ ነው። ተመሳስሎ አክብራ እንደ ሚስትነቷ የእሱን በቃ ሁሉን ነገር ጠብቃ እንድትኖር። አንዴ ከተጣላ ሰው አይስማማም። መነቃቃት መነቃቃት አለ።
እሺ፣ ቡናውን እየጠጣችሁ።
እሺ፣ ስምምነት የለም። ስለሆነ አትቅበጡ ነው የምልህ።
አዲስ ዓመት አዲስ እንግዳ ይመጣል። እንደምታነሱትን ጨዋታ እስቲ ንገሩኝ። ምን ምን ታወራላችሁ አሁን?
በቃ ስለ አውደ ዓመቱ ስለመጡልን በቃ ደስተኛ እንሆናለን። አብረን ስለመዋላችን በቃ ፍሽክሽክ ያደርገናል።
ከጨዋታው ውጭ እንግዲህ ከቤተሰብ ጨዋታ ውጭ እንደው ስለ መንግስት ይወራል አይደል?
ኧረ ትዝም አይለኝ
እንደው ስለ አዲሱ ጠቅላይ ሚኒስትር ምንም አትሉ?
አዎ እናወራለን። ያው አብይ
እስኪ ንገረኝ፣ ምን ምን ታወራለህ?
እናወራላችሁ።
ከመጣ ምን የሆነ ፀሐይ በራን ምናምን እንላለን። አሁን
ሀገሬ ናት። እስኪ አውሪ።
ኧረ አንቺ ነሽ እኔ ስለዚህ መንግስት የለሁበትም ልጅ
ታውቂዋለሽ ግን ጠቅላይ ሚኒስተሩ ማን እንደሚባል?
አውቀዋለሁ።
ማን ነው የሚባል?
ዶክተር አብይ አህመድ።
እሺ ጎበዝ ልጅ።
ብዙ ይባላል ስለሳቸው መቼም።
አዎ።
እስኪ የሚባለው ውስጥ እንዲያው ከገረመውት ውስጥ።
ከገረመን ውጭማ የተገነጠለ ሀገሮችን አፋቀረልን፣ አስማማ። የተጣላ እህት ወንድም፣ የአንድ ሀገር እህትና ወንድም ማለት ነው። የአንድ ሀገር ሰው ባላንጋራ ሆኖ እየተተራረደ አንተ አትሄድም አንተ አትሄድም የሚባለውን ሁሉም እህት ወንድም ነው፣ በአንድ ሁኑ፣ አንድ ኢትዮጵያዊ እህት ወንድም ነን ብሎ በአንድ ላይ አዳመረን፣ ፍቅር ሰጠን። እየፈራ ተሰዶ የሄደው ወደ ሀገሩ ገባ። ከሀገሩ ተከልክሎ የነበረው ማለት ነው። ይህን ስላደረገልን በጣም ደስ ብሎናል፣ ወደነዋል።
እስኪ እማዬስ አሁን ዶክተር አብይ ከመጣ ወዲህ እንደው በእናንተ አካባቢ እንደው ይሄ ደስ ብሎናል፣ ይሄ ተለውጧል የሚሉት ነገር የለም? እስኪ ንገሩ።
በእኛ ሰፈር የተለወጠም የለም። ምንም ነው ሀገር።
ሴቶች ለባሎቻቸው ከልጆቻቸው ከቤት ካለው ሰው የተለየ ጠፈጥ ያለች ነገር ይሰራሉ ይባላል። የበፊት እናቶች፣ የአሁኑ እናት ብዙ ግድ የለሽ ነው እና እስኪ እሳን ነገር ያውሩ።
ይሰራሉ ማለት ነው።
ድሮ ለባላችን እንኳን ይቅርና ግሬሬቱን ድብን ትባላለች። ያችን ወተቷ ተሰቅላ ሌሊት እንዲጠጣት እናደርግ ነበር።
ከእንቅልፉ ተነስቶ
አዎ ያችን ጠጥቶ እንዲተኛ እናደርግ ነበር።
ቡናችሁን እየጠጣችሁ።
ደግሞ ወጢቱም ደግሞ ስንሰራ ደግሞ ከልጆች ጋራ ሳይሆን ለሱ ዋይ ዋይ አርጌ ያችን ተፈሪ ካችን ብላት እየሰጠዋለሁ።
ለብቻ ተደብቆ ይሰጣል።
አዎ እንካ ይችን ብላት እየሰጠዋለሁ።
የአማራ ቴሌቪዥን ነው የሰጠ።
እግዚአብሔር ይስጥ።
እንኳን አደረሰዎት ብሎ።
እንኳን አብሮ አደረሰንን። እግዚአብሔር ይስጥልኝ።
አሜን
ተባረኩ። ብሩክ ሁኑ። እድሜውን ጤናውን ይስጣችሁ።
አሜን።
እንኳን አብሮ አደረሰን።
አመቱ ያድርስልን።
እንኳን አብሮ አደረሰን። እግዚአብሔር ይስጥልን።
እስኪ ዘርጉት ማስታወሻ የሚሆን ነው። ይህ አማራ ቴሌቪዥን ለእናንተ በስጦታ የሰጠ ነው ማለት ነው።
እናንተም በቸር እንደመጣችሁ በቸር ለሀገራችሁ ያብቃችሁ። እድሜውን ጤናውን ይስጥልን።
እግዚአብሔር ይስጥልኝ። የዛሬ ዓመት በሰላም አድርሶ በሰላም እንደዚያው እንድንገናኝ አድርገን የቸር ዓመት ያድርገን።
እግዚአብሔር ይስጥልን፣ ያክብርልን፣ ያኑርልን። መጪው ዘመን የስራ የብልጽግና የሰላም የፍቅር ያድርግልን። እንዲሁ እያመቱ 2011 እንደዚህ ነበረ፣ 2010 እንደዚህ ነበረ፣ በዚህን ጊዜ እናሳልፈን ነበር፣ በዚህን ጊዜ ደግሞ እንዲሆን ብለን ለማለት ለመደሰት ሁሉንም አንድ ለማድረግ ያብቃል።